ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ እቃ ለመገዛዛት ወደ ጆርዳን እየወጣሁኝ ነው እና አሁን ወደዛ እየተጓዝን ያለ ነው። አንዳንድ እቃዎች ገዛዝቼ እመለሳለሁ። እስከሚድረስ ጨንቆኛል ለቪዲዮ ብቻ ሲል ማለት ነው። ማርያም በቃ በየቀኑ የምሰራው ምናምን ለምጄ አሁን ስተው ጨነቀኝ በጣም። ለዛ ብዬ በቃ ጊዜ እስከሚያልቅልኝ ድረስ እንዴት እንደተጣደፍኩኝ። ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ እቃ ለመገዛዛት ወደ ጆርዳን እየወጣሁኝ ነው። አረንጓዴ ሀገር ነው ብያችኋለሁኝ። እዩ ምን እንደሚመስል፣ በጣም አረንጓዴ ተክል ይበዛበታል ምናምን። አሁን በመኪና ወደ ሌላ ቦታ እየሄድን ያለ ነው። ለስልክ የሚያስፈልጉ ማለትም እነዚህ light፣ earphone ነው ምንድን ነው የሚባለው? እነዚህ አሁን የአትክልት መሸጫ ነው። በዚህ አጋጣሚ በቃ normally በነገራችን ላይ በቃ አረንጓዴ ተክሉ ምናምን አየሩ ኢትዮጵያ ነው የሚመስለው። በነገራችን ላይ እዚህ ሀገር ጆርዳን ማለት ግን ሰዎቻቸው ተንከሲስ ናቸው። የሚገርማችሁ ነገር ብዙም እዚህ ሀገር ኢትዮጵያውያኖች እንደሌላ ሀገር አታዩ ምናምን። እና አሁን እነሱን እቃዎችን ልገዛዛ እየወጣሁኝ ነው። شو بتطلع هنا بصور ላይ እና ሀገር ከገባሁኝ ሊሆን ይችላል ይሄ የምለቅላቸው፣ ምክንያቱም ዩቲዩብ ተጠርቅሞብኛል፣ ተዘግተብኛል እና ይሄ ነው እላችኋለሁኝ። እኔ አሁን በቃ ዩቲዩብ እስከሚመለስ ድረስ ልቀውስ ደርሻለሁ። ከኔ ጋራ አብራችሁን ተጓዙ እላችኋለሁኝ። ውድ ቤተሰቦቼ ቪዲዮ like እያደረጋችሁ፣ አዲሶች ደግሞ subscribe እያደረጋችሁ like አድርጉ፣ share አድርጉ። ምንድን ነው እናንተ የምትቋጥሩት? እና አሁን ወደዛ እየተጓዝን ያለ ነው። አንዳንድ እቃዎች ገዛዝቼ እመለሳለሁ። እስከሚድረስ ጨንቆኛል ለቪዲዮ ብቻ ሲል ማለት ነው። ማርያም በቃ በየቀኑ የምሰራው ምናምን ለምጄ አሁን ስተው ጨነቀኝ በጣም። ለዛ ብዬ በቃ ጊዜ እስከሚያልቅልኝ ድረስ እንዴት እንደተጣደፍኩኝ። የለመደ እኮ በሽታ ነው የእውነት። እናንተን ብቻ እዚህ ውስጥ አስገብቼ edit ማድረግ ነው። ሰላም ቤተሰቦቼ፣ እንግዲህ ተመልሼ መጥቻለሁ። እቤት ደርሻለሁኝ። አሁን የእቃዎቹ ዋጋ ዝርዝር በግልጽ የማሳያችሁ ይሆናል። Foam፣ ካውያ እንዲሁም ደግሞ ለዩቱብ የሚያስፈልጉ light እንዲሁም ድምፅ ማጉያና stand አንድ ላይ የተያዙትን ነገሮች የማሳያችሁ ይሆናል። ናርዲኔ እንግዲህ አብራችሁን ቆይታ አድርጉ። አዲስ የሆናችሁ ካላችሁ ደግሞ subscribe በምትለዋን button በመጫን ደወል ምልክቷን on ላይ አድርጉ። በየጊዜው የምለቃቸው ቪዲዮዎች እንድደርሳችሁ ደውል ምልክቷን ማብራት እንዳትዘናጉ። ይህንንም ቪዲዮ ደግሞ like፣ share፣ comment እያደረጋችሁ ሁላችሁም እንደተለመደው support እንድታደርጉኝ እጠይቃችኋለሁ። እንግዲህ አሁን ወደ ሀገር አልገባሁኝም። እቃዎችን እየቀረጽኩላችሁ ያለሁት እንደገዛው እንደገዛው ነው። በነገራችን ላይ በተለይ ጆርዳን ላላችሁ አንድ ነገር ማሳሰብ የምወደው ነገር ቢኖር ምንድን ነው፣ ሀገራችን ላይ በቀላሉ original እቃዎችን ላናገኝ እንችላለን ብላችሁ የምታስቡትን ግዙ እንጂ እቃ በነገራችን ላይ እግዚአብሔርን በጣም ውድ ነው። ከውጭ ተይዞ ሲገባ አንዳንዴ ሀገር ላይ ሆነ ስናየው ከራሴም ጭምር በጣም ርካሽ ይሆናል። ለዛ ይመስለኛል እንደዚህ በቃ ሻንጣና ግዞ የሚመጡ ብዬ አስብ ነበር ከራሴም ጭምር ብዙዎች ላይ አሁንም ሳይ እንደዛ ነውና በተቻለ መጠን እቃ ላለማብዛት እንሞክር። በዛ ላይ ደግሞ ገና 2 ዓመት 3 ዓመት ምናምን ሰርታችሁ 10 ዓመትም ለምን አሰሩም? ካርጎ 10 ሻንጣ፣ 9 ሻንጣ፣ 8 ሻንጣ የምታደርጉ ሰዎች፣ ማንኪያ ትሪ ሳይቀር ከዚህ አግዛችሁ የምትሄዱ ሰዎች ገንዘብ እጃችሁ ላይ ካለ ሀገራችን ውስጥ የሌለ እቃ የለም። ባይሆን እነዚህ ኤሌክትሪክ ነክ ነገሮች፣ የጁስ መፍጫ ማሽን ነክ ነገሮች፣ Foam፣ ካውያ፣ የፀጉር ፓይስትራ፣ የልብስ ካውያ፣ እነዚህ ነገሮች እዚህ original ነው የሚባሉ ኤሌክትሮኒክስ እና ሞባይል ለራሳችሁ ሆነ ለምትፈልጉ ሰው መግዛት ትችላላችሁ። ከዛ ውጭ ግን ትሪ፣ ብርጭቆ፣ ብረት ድስት ምን ሳይቀር ስለ እውነት ነው የምላችሁ ከዚህ የምታገዙ ሰዎች ካርጎ የዛን እጥፍ ነው የምትከፍሉ። አትሞኙ። ሀገራችን ላይ እዚህ የምናወጣውን ብር ያህል ካወጣን በፍጹም የማንገዛበት ምንም ምክንያት የለም። ቪዲዮ ሳላንዛዛ ዋጋዎቻቸውን እየነገርኳችሁ እቃዎቹን ላሳያችሁ ልላችሁ እወዳለሁኝ። ነገር ግን እቃ ከዚህ ይህን ያክል አግዛችሁ ባትሄዱ መልካም ነው እላለሁ። እኔ በትኬቴ ላይ የሚፈቀድልኝ ሁለት ሻንጣና የእጅ ቦርሳዎች 46 እና ኪሎ ሁለት ሻንጣና በእጅ የሚያዘው ከ7 እስከ 10 ኪሎ ይፈቀዳል። ከሱ ውጭ በካርጎ ደረጃ አሊያም በክፍያ ደረጃ ምንም ነገር ይዤ አልሄድም። ልብሶች ራሱ የተለበሱ ከሚዛን የሚያልፉትን እዚሁ ጥዬ ነው የሚሄደው እንጂ ማለት ነውና አብዛኞቻችሁ እቃ በጣም ስታገዙ ያለው በዚህ ነገር ላይ ጥንቃቄ ብናደርግ መልካም ነው። ይህን ያክል ካወጣን ሀገራችን ላይ የማንገዛበት ምንም አይነት ምክንያት የለም። ትላንትና በአንዲት ቤት ውስጥ ብቻ 11,000 የኢትዮጵያ ብር ከፍዬ የወጣሁበት በዚህ 250 ብር የዚህ ሀገር ከፍዬ የወጣሁበትን እያንዳንዱን ደረሰኝ በቀጣይ ቪዲዮ ላይ እሰራላችኋለሁኝ ከነ እቃዎቹ እያሳያችሁ። ትንጥዬዋን ሻንጣ የማትሞላ ልብስን የልጆች ልብስን 11,000 ከአንድ ቤት ውስጥ ብቻ ከአንድ መጋዘን ላይ ተገበያይቼ ወጥቻለሁኝ። ሌላ ቦታ ላይ ገዝቼ ደግሞ ከጨመርኩት ውጪ የአንድ ቤት ደረሰኝ ማለት ነው። So 11,000 10,000 ካወጣን ሀገር ውስጥ እቃ እውነት መግዛት አንችልም? እንችላለን። በእውነት ነው የምላችሁ። ግን quality ነቱና የሆነ ከዚህ ስትሄዱ ለመስጠት የምትፈልጉትን ትንሽ እቃዎችን መግዛ እኔ ራሴ ሳላስብ በጣም አውጥቼበታለሁኝ። በተለይ ልብስ እኔ እንደዚህ ገዘዋለሁኝ ምናምን ብዬ አላሰብኩኝም ነበር እላችኋለሁ። እስኪ ወደዚህ ንግባ። Okay፣ በመጀመሪያ ደረጃ ማሳያችሁ የፀጉር foam ነው። ይሄ የፀጉር foam ነው። በነገራችን ላይ እኔ የውበት ሳሎን ሰራተኛ ነኝ። ለፀጉር ቤትም መልሼ ከከፈትኩኝ ለዛ መጠቀምበት ይችላሉ። እንዲሁም ደግሞ ለራሴ ማድረቂያ ያህል ሳይሆን አንዳንዴ ቅቤ ምናምን አልፎ አልፎ በሚቀባ ጊዜ የሆነ ያሞቀዋል ማለት ቶሎ እንዲቀልጥ ምናምንና ለብዙ ነገር ያገለግላል። እንዲሁም ደግሞ የወንዶች ውበት ሳሎን ላይ የሚያገለግለው ለምንድን ነው? ሻምፖ ስናጥብ፣ perm፣ gel፣ ቀለም በተለይ ጄል ተቀብቶ በቶሎ እንደዚህ ሱፍ ምናምን ያጌጠ ልብስ ለብሶ ፕሮግራም ለሚሄዱ ሰዎች ያ የተፈረዘው ፀጉር እንደ ቅርጹ ወዲያው እንዲደርቅላቸው ገና ፀሐይ ላይ ሳይሄዱ እንዲደርቅ ከተፈለገ በዚህ በ foam እናደርቃለን። በአንደኝነት ደረጃ ደግሞ ቀለም ስንቀባ ያ ሰው ወደ ስራ ሊሄድ ይፈልግ ይሆናል፣ ፕሮግራም ሊኖርበት ይችላል። አስቸኳይ በሆነበት ጊዜ ቀለሙን ቀብተን ከጨረስን በኋላ በዚህ በ foam በአንዴ እናደርቀዋለን። ሰዓት ላይ የሚፈቀዱትን ቀለሙ ላይ የተጻፈውን ደቂቃ ወይም ሰዓት ያህል መቀመጥ አይጠበቅበትም። በዚህ ካደረግን ማለት ነው። ይሄኛውን የገዛሁትኝ በዚህ በጆርዳን ብር 25 ብር ነው። በሁለተኛ ደረጃ ደግሞ ማሳያችሁ የልብስ ካውያ ነው። ይሄ እንፋሎትም የምሰራ እንዲሁም በማብራት፣ እንፋሎት ማለት ውሃውን ብቻ እንደዚህ አድርጋችሁበት እንዲሁም በደረቁ ማለስለስ የምትፈልጉትን አይነት ካውያ መስራት ትችሉበታላችሁ። ይሄ ውሃ ትረጩበታላችሁ። ውሃ እዚህ ላይ ነው የምትሞሉት። የት ጋ ነው? ክዳኑ? ያ ይሄኛውን ውሃ በዚህ ጋር ታስገቡበታላችሁ። ከዛም በኋላ እንደዚህ በጣም መርጨት ከፈለጋችሁ በዚህኛው ነው። ቀጥታ ደግሞ አንዴ ማፍሰስበት ከፈለጋችሁ በዚህኛው ብቻ እንትን ምልክቶች በላዩ ላይ አሉ። ከታች ደግሞ የ power መቆጣጠሪያዎች እንዳለ በጽሁፍ ላዩ ላይ አለ። ይሄኛውን ደግሞ ይሄኛው 30 ብር ነው። ደረሰኙ መመሪያው ምናምን እንዳለ ላዩ ላይ አለ። ይሄኛው 30 ብር ነው የዚህ ማለት ነው። Foam ኡ 25 ብር፣ ካውያው 30 ብር።
በሶስተኛ ደረጃ ደግሞ የማሳያችሁ ይሄ ነው። ይሄኛው ይታያችኋል አይደል? ይሄ የስልክ stand ነው። አሁን ግድግዳ ላይ አስደግፌ ነው ልክ እንደ ድሮ እየሰራው እያሳየኋችሁ ያለሁት። ይሄኛውን ይሄ ደግሞ ድምፅ ማጉያ ነው። የድምፅ መጨመሪያ 2 ሜትር ነው። 3 ሜትር የለም። ባለ አንድ earphone ኗ ነች እቺ ሰዎች ላይ የምትደረገው። ለምሳሌ ሁለት ሰው ምናምን ሆናችሁ ብትቀመጡ ሁለት ሰው ላይ ማድረግ አይቻልም። ራሴ ላይ አደርጋለሁ። ከዛም ያ ሰው ማውራት ቢፈልግ ለዛም ለብቻ ነው የማቀብለው ማለት ነው። ይሄኛው 6 ብር ነው የገዛሁት። ይህ 6 ብር፣ የዚህ 6 ብር ማለት በ90 ምናምን 500 ምናምን ብር ማለት ነው። በእኛ 2 ሜትር ነው። አይነት አላቸው፣ ደረጃ አላቸው። እነዚህ አሁን የምነግራችሁ እቃዎች በሙሉ ዋጋቸው ሁሉም foam እንደዛ ነው እያልኩ ወይም ሁሉም ካውያ ሁሉም earphone እንደዛ ነው እያልኩኝ አይደለም። በደረጃ በደረጃ ያሳያችኋል። ስገዙ የእቃውን አይነትና ጥራት ነው የሚለየው ማለት ነው። እኔ የገዛሁትን ነው እንጂ እያሳየኋችሁ ያለሁት ከዛ በላይም በታችም አለ። ይሄ ደግሞ እኔ የገዛሁትን stand አንድ ላይ የተያያዘው ነው። ይሄ እዚህ ላይ ነው የምንሰካው። እኔ stand ኡና stick ኡ light ኡ አንድ ላይ የተያያዘው ነው የገዛሁት። ቁመቱ ይሄ ነው። አጌ ስለሆነ ስልኬን እየሰራው ያለሁት አለመች ብሎኝ ነው ለማዟዟር እንደፈለግኩኝ። ቁመቱ ይሄ ነው። ቤት ውስጥ ብትፈልጉ እንደዚህ ታስቀምጡታላችሁ። ይዛችሁ መውጣትን ብትፈልጉ ደግሞ በጣም ተጣጣፊው ነው ማለት ነው። ይሄኛውን አንድ ላይ 32 ብር ነው እና ይሄኛው ቤት ውስጥ መጠቀም ስትፈልጉ ይዛችሁ መውጣት የምትችሉ እጥር ምጥን ያለ light ኡ፣ stick ኡ፣ stand ኡ አንድ ላይ የተያዘው ነው የገዛሁት። ይሄኛውን 26 ብር ነው የገዛሁት። 26 ብር ወደ 3000 ነው 2000 ከምናምን የሚመጣው። ስልኩን የምታስገቡት አጠቃቀሙን ብዙ ጊዜ ብዙ ሰዎች አያሳዩም። እኔ በስንት መከራ ነው እዚች ጋር ራሴ ተፈላስፌበት ያገኘው። ይህን ከፈት አድርጋችሁ ስልኩን ታስገባላችሁ። ስልኩን በ9:16 ወይም ደግሞ 16:9 ማድረግ size ማዞር ብትፈልጉ የምታዞሩት እዚህ ጋር ያለችዋን መሰካከያ እንጂ ስልኩን አይደለም የምታዞሩት ማለት ነው። ገባችሁ? ስልኩን ከሰካችሁ በኋላ ይሄ ችኛዋን ነው የምታዞሯት። ለምሳሌ ስልካችሁ ቪዲዮ በቁመት የቲክቶክ እና short ቪዲዮ መቅረጽ ብንፈልግ አሊያም ደግሞ የዩቱብ ሙሉ ቪዲዮ መቅረጽ ብንፈልግ የምናዞረው እቺ ላይ እንትን ውስጥ ላይ ያለችዋን መሰካከያ ነው ማለት ነው። ሌላኛው light ኡን የምናበራው፣ light ኡን ማብራት የምንችለው እቺ ሶኬቷ ትታያችኋለች አይደል? በእርግጥ መሰካከያ የተለያየ ቦታ ሊሆን ይችላል፣ እናንተ ትፈልጋላችሁ። ከዛ okay፣ ይሄንን ካደረግን በኋላ ቻርጅ ነገር ላይ ይሄንን እንሰካለን። ከዛ በኋላ light ኡን እዚህ ጋር ቆይ ላሳያችሁ። ከዛ በኋላ ምን እናደርጓለን? ይሄን ቻርጅ ላይ እንሰካለን። እሺ፣ ይታያችኋል ብዬ ተስፋ አደርጋለሁኝ። ካሜራ አልተመቸኝም። ሶኬቷን የራሷን እለዋ ላይ ከሰካችሁ በኋላ ያሰፊውን ቦታ ደግሞ የፈለጋችሁት ቻርጅ ላይ ትሰካላችሁ፣ ቤት ውስጥ ባለው ቻርጅ። ከዛን እዚህ ጋር ታበሩታላችሁ። ይህን ካበራችሁ በኋላ color መለዋወጫ የምትፈልጉትን አይነት color መምረጥ ትችላላችሁ። በነጭ ብትፈልጉ፣ pink ብትፈልጉ፣ ደምዝዝ ያለ ትንሽ ንጣት ብትጨምሩ መጨመር ብትፈልጉ እንደዚህ በምትፈልጉት አይነት መልኩ color ይሰጣችኋል። ዋነኛው ነገር ግን ይሄ ለ color መስጠት ተብሎ ሳይሆን ሀገራችን ላይ ማብራት እንደዚህ light በደንብ ስለሌለ ለዛ ይረዳል ማለት ነው። መረጃውን እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ ላይ ደግሞ የልብሶች ዋጋ ዝርዝር፣ የልጆች የአዋቂ ልብስ፣ ጫማ እነዚህን የማሳያችሁ ይሆናል። ይህ ቪዲዮ like፣ share አድርጉ። ከዚህ ቀጥሎ ደግሞ ማሳያችሁ የሞባይል ዋጋዎች ነው። Please telephone ورجيني telephone Galaxy.
Galaxy
G5 عندك؟
G5 يا مكتب ال update اللي عندك.
Okay، شو عندك؟ Yes، بعرف.
Update انت في ال G5.
لا لا، بس كويس.
ما في.
هلا ما في؟
قديم، شو 5 years.
Okay، غير ورجيني هلا.
في 12 64، 64 جيجا.
قديش؟
64 جيجا، 4 جيجا RAM، 64.
GB؟
GB، 4 جيجا RAM.
Okay، how much?
115.
دينار؟
ولا ايش دولار؟ 115، 115.
لا، هونيك أكثر شيء بيعرفوا
عنه. دولار شيء ثاني، مش الأردن. احنا بالأردن.
لا، هون فلوس ما بيعرفوا، عشان هاي أنا
لا، 115، 115 دينار.
مصنوع اغراض بتسافر.
Yes، عشان هاي يعني للولاد.
115 دينار قديش بيطلع؟
هاي؟
كم دولار؟ والله ما بعرف.
115 መሸጫው ነው።
تقريبا.
ወደ ይሄኛው 175 ነው ያለው። هيديك قديش A22 5 GB?
A22، 169.
169. ይሄ 169 በዲናር ነው። ይሄንን እየነገርኳችሁ ያለው ዲናር ደግሞ ከዶላር በጣም ይበልጣል ታውቃላችሁ። እዚህ ያላችሁት በነገራችን ላይ በጣም ውድ ናቸው። ሞባይል አሁን ውጭ ላይ ሲሆን በጣም ርካሽ ይመስላችኋል። Samsung Galaxy A32 قديش?
189، 189.
189 ዲናር። ይሄ 159 ዲናር ነው እየተሸጠ ያለው። እዚህ ጆርዳን ውስጥ ያላችሁ መግዛት ትችላላችሁ። በነገራችን ላይ በጣም አሪፍ ሞባይሎች ናቸው። እሺ ውዶቼ፣ መረጃውን እንደወደዳችሁ ተስፋ አደርጋለሁ። አብሬያችሁ ቆየውን አርዲቱ ነበርኩኝ። ቪዲዮ like፣ share፣ comment ማድረጋችሁን አትዘናጉ። አዲስ ደግሞ የሆናችሁ ካላችሁ subscribe አድርጉ፣ ደውል ምልክቷን on ላይ አድርጉ። ሁሌ የምለቃችሁ ቪዲዮዎች በፍጥነት እንዲደርሳችሁ አብራችሁኝ ቤተሰብ ለመሆን አብራችሁኝ ለመጓዝ subscribe ካን እንዳትረሷት። Bye bye።